ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከእናንተ ከሆነው ቃል ስፖርት ዩቲዩብ ቻናላችን ለዚህም ሰዓት መርጠን ያሰናዳላችሁን ስፖርታዊ ጥንቅሮች በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። እንደ ሁልጊዜው እስከ ፕሮግራማችን ፍጻሜ ቆዩም። Like፣ subscribe፣ share ዛሬ ማድረግ እንዳይረሳ። በዚህኛውም ጥንቅራችን የተወሰኑ ሀገራዊ ጉዳዮችን እናነሳለን። በአውሮፓ የመረጃ ክፍለ ጊዜያችን ታላላቆቹን የአውሮፓ ክለቦች የተመለከቱ ወቅታዊ ጥንቅሮችን ይዘናል። የወሩን ምርጦቻችን ምረጡ ካለው ሊግ ጀምረን በርካታ መረጃዎችን እናነሳለን። በወቅታዊ ጉዳይ ጋዜጣዊ መግለጫዎች የሰጡ ክለቦች አሉ። የትልልቆቹን ክለቦች መርጠን እናደርሳችኋለን። ከጉዳትም ጋር በተያያዘ ዛሬ ትልልቅ ዜናዎችን የሰማንበት ቀን ነው። በስፔን፣ በጣሊያን፣ በጀርመን፣ በፈረንሳይ በታላላቅ የአውሮፓ ክለቦች ያገኘናቸው ወቅታዊ ጥንቅሮቻችን ለእናንተ በቅደም ተከተል ይደርሳሉ። በእንግሊዝ ፕሪምየር ሊግ የመረጃ ሰዓታችን ላይ ብራይተን ኤንድ ሆቭ አልቢዮን በማህበራዊ ትስስር ገጻቸው ያጋሩት መልእክት መነጋገሪያነቱ ቀጥሏል። እሱን አስደምጠን ነው ፕሪምየር ሊጉን የምንጀምረው። ከዛ ውጪ በፕሪምየር ሊጉ አዲስ ክለብ የተቀላቀለው ተጫዋች ብቃቱ አስገራሚ ሆኗል፣ እንመለከተዋለን። ከትልልቅ ክለቦች ጋር በተያያዘ ቼልሲን እናነሳለን። ከጉዳት ጋር በተያያዘ ቼልሲ ቤት አዳዲስ ዜናዎችን ሰምተናል። ከአንድ ዓመት በኋላ አካባቢ ለመጀመሪያ ጊዜ 90 ደቂቃ ስለተጫወተም ቼልሲ ተጫዋች እንነግራችኋለን። ቼልሲ አንድ በጣም አስገራሚም ውሳኔ ወስነዋል። ዛሬ ለየት ያለ ነው። መልበሻ ክፍል ውስጥ ስለተፈጠረውም አንድ ክስተት ለቼልሲ ደጋፊዎች እንነግራችኋለን። በሊቨርፑል የመረጃ ሰዓታችን ላይ ከበድ ያለ ጉዳት ካስተናገደው ተጫዋች እንጀምራለን። የአውሮፓ ሻምፒዮንስ ሊግ ስብስብ ላይ አዲስ ነገር አለ በሊቨርፑልም በኩል፣ ምክንያቱ ግልጽ ነው። ከዛ ውጪ ድርድር ላይ ስላሉበትም አንድ ሁነት እንነግራችኋለን። የሊቨርፑልን ዕለታዊና ወቅታዊ መረጃዎች በዚህኛውም የመረጃ ሰዓታችን ስትቆዩ ትከታተሉታላችሁ። ዩናይትድ ቤት አንድ ሰው እናነሳለን። ካስቆጠራቸው ግቦች ሁሉ አንድ ለየት ያለች ግብ አለችው። ከዛ ሁሉ ውስጥ አንዷ እንዴት ተለየች እንነግራችኋለን። በዩናይትድ የመረጃ ሰዓታችን ግን ሰፋ ያለ ቡድን ዜና ይዘናል። በተለይም በወቅታዊ ጉዳይ ላይ በማንቸስተር ዩናይትድ በኩል ሩበን አሞሪም እያስተቹ ያሉ አንዳንድ የአጨዋወት style ኦች ብቻ አይደሉም፣ አንዳንድ ተጫዋቾችን አጠቃቀም ጭምር ነው። ከዩናይትድ ጫማ ስለሚሰቅለው ሰው፣ በዩናይትድ በበርካቶች ስለተደነቀው፣ ክለቡን በውሰት ስለሚለቅ፣ እንዲሁም በማንቸስተር ዩናይትድ የሚወጡና የሚመጡ ተጫዋቾች ዙሪያም አዳዲስ ውሳኔዎችን እየሰማን ነው። በማንቸስተር ዩናይትድም የመረጃ ሰዓታችን በርከት ያሉ የቡድን ዜናዎችን አካተናል። በአርሰናል የመረጃ ሰዓታችን የማይክል አርቴታን ንጻሬ እናነሳለን። በተለይም ከጆዜ ሞሪኒዮ ጋር ነው እሳቸው አንድን ነገር የሚያነጻጽሩት። ከዛ ውጭ የአርሰናልን እቅድ እንነግራችኋለን። በርከት ያሉ ተጫዋቾቻቸውን ለጉዳት የሚዳርግ አይነት አጋጣሚ የሚገጥማቸው አርሰናሎች የጋብርኤል ኢየሱስን ያክል ግን ተጫዋች አላጡም። ለየት ያለ ጥንቅር በጉዳዩ ላይ እናነሳለን። በነገራችን ላይ አርሰናል በእንግሊዝ ክለቦች ውስጥ አንድ ለየት የሚያደርግ ነገር አለው። ምን የሚለውን እንነግራችኋለን። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ እንዳይረሳ ብለናል። በዚህኛውም ጥንቅራችን ከኛ ጋር ስትቆዩ ሀሳብ አስተያየታችሁን አጋሩን። አንድ ጥያቄ ግን ጠይቀን እንጀምር። እናንተ ከምትደግፉት ክለብ ሊሆን ይችላል፣ ግን በተለምዶ በፕሪሚየር ሊግ Big Six ከሚባሉ ተጫዋቾች የምንጊዜም ምርጥ አንድ ምረጡ ብትባሉም ከነኚህ Big Six ክለቦች የእናንተ ምርጥ አንድ ተጫዋች ማን ነው? ከስድስቱም ክለቦች አንዳንድ ተጫዋች ብትጠቅሱልን ደስ ይለናል። በዛው ግን የምትደግፉትንም ክለብ መጻፍ ትችላላችሁ። ሀገራዊ ጉዳይን ጀምር። የኢትዮጵያ ፕሪሚየር ሊግ በመስከረም 15 2018 ዓ.ም ከቀኑ 9 ሰዓት ሲል አንድ ሁነት ያስተናግዳል። ይኸውም የኢትዮጵያ ፕሪሚየር ሊግ መስከረም 15 2018 ዓ.ም ከቀኑ 9 ሰዓት ላይ ለመጀመሪያ ጊዜ 20 ክለቦችን ሲያፋልም የዕጣ ማውጣት ስነ ስርዓቱ ይካሄዳል። ሸገር ከተማና ነገሌ አርሲ ከከፍተኛ ሊግ ያደጉ አዲስ ክለቦች ሲሆኑ የኢትዮጵያ እግር ኳስ ፌዴሬሽን ከፕሪሚየር ሊጉ የሚወርዱ ክለብ እንዳይኖሩ መወሰኑን ተከትሎ የኢትዮጵያ ፕሪሚየር ሊግ በ20 ክለቦች ሲደረግ እናያለን። በነገራችን ላይ የኢትዮጵያ ፕሪሚየር ሊግ ከጥቅምት 8 2018 ጀምሮ በይፋ ጅማሮን ያደርጋል። የአዲስ አበባ ስቴዲየም ለአዲስ አበባ ተወካዮቹ ክለቦች መጫወቻ ሜዳም ይሆናል ተብሎ ይጠበቃል። በእርግጥ ብዙ ሁነቶችን ሊያስተናግድ ይችላል ተብሎ ይታሰባል። ይህ ስቴዲየም ለየት ባለመንገድ የሚካሄደው የኢትዮጵያ ፕሪሚየር ሊግ መስከረም 15 2018 ዓ.ም እጣው ወጥቶ ጥቅምት 8 2018 ዓ.ም በይፋ ይጀምራል። ከኢትዮጵያ ፕሪሚየር ሊግ ግን የእናንተ ክለብ ማን ነው? ወይም በድጋፍ ደረጃ የእናንተ የምትደግፉት ክለብ ማን ነው? ይህንንም በሀሳብ መስጫ ሳጥናችን ላይ ማስፈር ትችላላችሁ።
ወደ ባህር ማዶ ስፖርታዊ ጥንቅሮቻችን ተሻገርን። የስፔን ላሊጋ የ2025/26 የውድድር ዘመን የወርሃ መስከረም የወሩ ምርጥ ተጫዋች አምስት እጩዎቻቸውን ይፋ አድርገዋል። በዚህም መሰረት ኪሊያን ምባፔ ከሪያል ማድሪድ፣ ፔድሪ ከባርሴሎና፣ ኢት ዮንግ ከሌቫንቴ፣ ፓብሎ ፎርናልስ ከሪያል ቤቲስ፣ ቫርጋስ ከሴቪያ በእጩነት የቀረቡ አምስት ተጫዋቾች ናቸው። ለላሊጋ እግር ኳስ አፍቃሪያን በወሩ በላሊጋው ማለት ነው ምርጥ የነበረው ማን ነው? በሀሳብ መስጫ ሳጥናችን ላይ የእናንተን ምርጥ ልታደርሱን ትችላላችሁ። ላሊጋው በተጫዋች ብቻ አያበቃም። የወሩን የ2025/26 የውድድር ዘመን የወርሃ መስከረምን ማለት ነው ሶስት ምርጥ አሰልጣኞች እጩዎችን ይፋ አድርገዋል። በዚህ መሰረት የሪያል ማድሪድ አሰልጣኝ ዣቪ አሎንሶ፣ የባርሴሎና አሰልጣኝ ሃንሲ ፍሊክ እንደዚሁም የኤልቼ አሰልጣኝ ኤደር ሳራቢያ የወቅቱ ወይም የወሩ ምርጥ አሰልጣኝ እጩ ውስጥ የገቡ ናቸው። ከነኚህ እጩዎች የእናንተን ምርጥ መርጣችሁ በሀሳብ መስጫ ሳጥናችን ላይ ልታሰፍሩልን ትችላላችሁ። በባርሴሎና በኩል አሰልጣኝ ሃንሲ ፍሊክ ጋዜጣዊ መግለጫ ሲሰጡ ነበረ። ከጋዜጠኞች ለቀረቡላቸው ጥያቄ ምላሽ ሰጥተዋል። የመጀመሪያው ነገር ከላሚን ያማል ጋር በተያያዘ ነው። ሶስት ጨዋታዎችን ያለ ላሚን ያማል አሸንፋችኋል ተብለው ሲጠየቁ ስለሌለ ተጫዋች ለምን ታወራላችሁ? ያሰለፍናቸው ተጫዋቾች እኮ እንዲያሸንፉ ነው። ስለዚህ ለምን ስለ እነሱ አታወሩም? ብለውም ለጠያቂዎቻቸው መልሰው ጥያቄን አንስተዋል። ከዛ ውጪ ከላሚን ያማል ጋር በተያያዘ ላሚን ያማል በጥሩ ሁኔታ ላይ ነው የሚገኘው። አሁን ላይ በቀጣይ ጨዋታዎች ላይ ለመገኘት ራሱን እያዘጋጀም ነው። በቅርቡ ሜዳ ላይ ታዩታላችሁ ብለዋል። ልምምዶችንም ከቡድኑ ጋር እየሰራ መሆኑን አረጋግጠዋል። ሌላው እሳቸው ከላሚን ያማል የባሎንዶር ሽልማት ጋር በተያያዘ ተጠይቀው ነበረ። ለቀጣይ ዓመት ተነሳሽ እንዲሆን አድርጎታል ብለዋል። ሁለተኛ መውጣቱ እሱ ሽልማቱ ለዴምቤሌ መሰጠቱን በክፋት አላየውም፣ አምኖ ተቀብሏል። ይልቁንም እሱ አሁን ላይ ባሎንዶርን ማሸነፍ እንደሚችል አምኗል። ስለዚህ በቀጣይ ውድድር ዓመት እንደሚያሸንፍ ራሱን አሳምኗል ብለዋል። ከዚህ ጋር በተያያዘ ስለ ዴምቤሌም ተጠይቀው በጣም ለየት ያለ ምላሽ ነው እሳቸው ደግሞ የሰጡት። ዴምቤሌ ባሎንዶር ይገባዋል ወይ ሲባሉ አዎ ባሎንዶር የሚገባው አይነት ተጫዋች ነው። በነገራችን ላይ አሉ እሳቸው እዚሁ ሀሳባቸው ላይ የባሎንዶር አሸናፊ ለመሆን በድምፅ ብልጫ ነው። ስለዚህ ድምፅ ብልጫ እስከሆነ ድረስ ምንም ሊፈጠር ይችላል። ያልተጠበቀም ተጫዋች ባሎንዶርን ሊወስድ ይችላል። ምክንያቱም ህዝብ የወደደው ህዝብ የመረጠው ስለሆነ ነው ብለዋል። በእርግጥ ህዝብ ሲባል ጥቂት ተወካዮች እንደሚመርጡት ይታወቃል። ስለዚህ በድምፅ የሚሰጥ ነገር ስለሆነ ማንም ሊያሸንፈው ይችላል ብለዋል። ከባሎንዶር ጋር በተያያዘ ግን በዛውም ስለ ተጫዋቹ ፔድሪ ተጠይቀው ነበረ። ፔድሪ 11ኛ መውጣቱ እኛም በዕለቱ አስገራሚ ደረጃ ብለን ነግረናችሁ ነበር። ብዙ ያልተጠበቀ ነው የፔድሪ 11ኛ መሆን። በተለይም ከ1 እስከ 10 ውስጥ በትልቁ የሚጠበቅ ተጫዋች ነበር። እሳቸው ምናልባት መራጮቹ ትኩረት ያደረጉት አጥቂ ላይ ስለሆነ ነው፣ ዘመኑ የነሱ ነው መሰለኝ እንጂ ካልሆነማ ይላሉ እሳቸው፣ ፔድሪ አመቱን ሙሉ ምርጥ ነበር ብለዋል። ከዛ ውጪ ሃንሲ ፍሊክ ካነሷቸው ነጥቦች ውስጥ ከጉዳት ጋር በተያያዘ ነው። ባልዴ በዚህ ሳምንት በሚደረግ ጨዋታ ላይ እንደማይኖር አረጋግጠዋል። በቀጣይ ባርሴሎናም ከሪያል ሶሴዳድ ጋር እሁድ ጨዋታ ያደርጋል በላሊጋው የሐሙስ ምሽቱ ጨዋታ ቀጥሎ ማለት ነው። የሐሙሱ ያመልጠዋል ባልዴ። ስለዚህ የእሁዱ ጨዋታ ላይ ግን ሪያል ሶሴዳድ ከባርሴሎና በሚያደርጉት ጨዋታ ላይ የቡድኑ አካል ሊሆን እንደሚችልም ሃንሲ ፍሊክ አረጋግጠዋል። ከዛ ውጭ የቀረበላቸው ጥያቄ ስለ ተፎካካሪያቸው ሪያል ማድሪድ ነበረ። በዚህኛው የምላሽ ሰዓታቸው ደግሞ እንደ አምናው ዘንድሮ ላሊጋውን ማንሳት ቀላል እንዳልሆነ ሪያል ማድሪድ ጅማሮ ያሳያል። ስለዚህ ዘንድሮ በደንብ መዘጋጀት ይኖርብናል ብለዋል። ከላሊጋ ዋንጫ ጋር በተያያዘ በእርግጥ የሪያል ማድሪድ ጅማሮ ዘንድሮ በጣም ጥሩ የሚባል ነው። በላሊጋው አንድም ሽንፈት ሳይደርስባቸውም መርሃ ግብሮቹን በሙሉ እንደተወጡ ይታወቃል። ከማርከስ ራሽፈርድ ጋር በተያያዘ ደግሞ ባርሴሎና በተጫዋቹ ብቃት ደስተኛ መሆናቸውን ስካይ ስፖርት በመረጃው ይዞት ወጥቷል። በስካይ ስፖርት በኩልም በወጣ መረጃም ክለቡ ባርሴሎና አሁን ላይ ስለ ማርከስ ራሽፈርድ ብቃት ደስተኛ ቢሆኑም ነገር ግን ተጫዋቹን ቋሚ ኮንትራት በማስፈረም ጉዳይ ላይ ምንም አይነት ውይይትም ድርድርም እየተካሄደ አይደለም። ምክንያቱ ግልጽ ነው። ተጫዋቹ የሚያስፈርሙበት ሂሳብ ተቀምጦላቸዋል። በባርሴሎና በኩል በተጫዋቹ ደስተኝነታቸው እስከቀጠለና በቋሚነት መፈረም አለበት ብለው እስካመኑ ድረስ ለዩናይትድ የተጠየቁትን ገንዘብ ወይም የተቀመጠውን በውሉ ላይ ገንዘብ መክፈል ብቻ ነው። ወደ 26 ሚሊዮን ፓውንድ አካባቢ መክፈል ብቻ ነው የሚጠበቅባቸው። ስለዚህ ምንም አይነት ድርድር ውይይት የማድረግም ግዴታ የለባቸውም። በማንቸስተር ዩናይትድ እና በባርሴሎና በኩል አስቀድሞ ስምምነት ስላለ ግን በብቃቱ ላይ ደስተኛ መሆናቸውን ስካይ ስፖርት ዛሬ በፊት ገጹ ላይ ይዞት ወጥቷል። ከባርሴሎና ጋር በተያያዘ ጋቪ ጉዳት እንዳስተናገደ ይታወቃል። የቀዶ ጥገና አድርጓል። እስከ 5 ወር ገደማ በጉዳት ከሜዳ እንደሚርቅ ነግረናቸዋል። ነገር ግን ከቀዶ ጥገናው በኋላ ተጫዋቹ ከሕክምና ባለሙያዎች ጉዳቱ ከዚህ ቀደሞቹ ለየት ያለና ትንሽ ጠንከር ያለ ጉዳት እንዳጋጠመው ከነገሩት በኋላ ተጫዋቹ ማዘኑ ተገልጿል። በተለይም ተጫዋቹ በረጅም ጊዜ ጉዳት ለመቆየቱ በቀጣይ ሀገር ውስጥ በዓለም ዋንጫ እንደማይወክል የተሰማው ያህል ነው እያሉ ነው መረጃዎች እየወጡ የሚገኙት። በእርግጥ ይወክላልም ተብሎ አይጠበቅም። እንግዲህ በብሔራዊ ቡድን ደረጃ ለመጫወት ወቅታዊ ብቃት ብቻ ነው የሚያስፈልገው። ስለዚህ ጋቪ እዛ ወቅታዊ ብቃት ላይ ለመድረስ ደግሞ የግድ ጨዋታዎችን በባርሴሎና ተገኝቶ ማድረግ አለበት። አሁን ደግሞ ጉዳቱ ለረጅም ጊዜ ከሜዳ ያርቀዋል። ከጉዳት ሲመለስ ደግሞ ያንን ምርጥ 11 ሰብሮ ለመግባት ሌላ ፈተና ይጠብቀዋል። እና ተጫዋቹ በጣም ማዘኑን የተነገረው። ከጉዳት ጋር በተያያዘ ግን ወደ ቤተሰቦቻችን ከ2019-20 ጀምሮ ዶኒ ቫን ደቪክ የቀድሞ ዩናይትድ ተጫዋች በአያክስ ቤት እናውቀዋለን። 9 ከበበድ ጉዳቶችን አስተናግዶ በድምሩ ለ415 ቀን ከሜዳ ርቆ ነበረ። ከሰሞኑ 10ኛውን በጣም ከበድ ያለ ጉዳት ነው ያስተናገደው። ይህም ተጫዋች ለረጅም ጊዜ ሜዳ ላይ እንደማንመለከተው ነው የተረጋገጠው። ከሰሞኑ በነበረ አንድ የጣሊያን ሴሪ ጨዋታ ማለት ነው፣ ቦሎኛ ከዤኗ በነበራቸው ጨዋታ ማለት ነው፣ 99ኛው ደቂቃ ላይ ግብ አስቆጥሮ ነበረ ለጄኖዋ ኦርሼላይን። ይህ ግብ በጄኖዋ እግር ኳስ ታሪክ የተቆጠረች በጣም የዘገየችዋ ግብ በመባል ተመዝግባለታለች። በጨዋታው ላይም ክስተት የነበረች በጣም ቆንጆ ግብ ነበረች። በጣሊያን ሴሪ ግን ለዤኗ በጣም ዘግይታ የተቆጠረች ግብ ተብላለች። ምናልባት እንዲህ የዘገየ ግብ ስንል በርካቶች በዚህ ዓመት የሚያስተውሉትና ወደ አእምሯቸው የሚመጣው የሊቨርፑል ነገር ነው። እንደሚታወቀው ሊቨርፑል በዘንድሮ የውድድር ዓመት በርካታ ግቦችን ያስቆጠረው ከ80 ደቂቃ በኋላ እንደሆነ ይታወቃል። ከ100 በላይ የሆኑ የጣሊያኑ ክለብ ሮማ ደጋፊዎች ፈረንሳይ ኒንስ ውስጥ ለእስር መዳረጋቸው ተረጋግጧል። ሮማም ከፈረንሳዩ ክለብ ኒንስ ጋር የዩሮፓ ሊግ ጨዋታ ነበረው። ጨዋታውን ለመመልከት ታዲያ ወደ ኒንስ ያመሩ የሮማ ደጋፊዎች የተቃራኒ ደጋፊን ለጸብ አነሳስተዋል በሚል መታሰራቸው ተነግሯል። ደጋፊዎች ለጸብ የሚውሉ የተለያዩ መሳሪያዎችን ታጥቀው የተቃራኒ ደጋፊ ለማናደድ ሲሞክሩ እንደነበረም ተረጋግጧል። የሮማ አርማዎች እስከ ሐሙስ መታገዳቸው ሲነገር ለጨዋታ ከ400 በላይ ፖሊሶች፣ ኦፊሰሮችም ለጥበቃ ጭምር ተሰማርተዋል። የጣሊያኑ ክለብ ሮማ ደጋፊዎች እንግዲህ ጥቃት ሊፈጽሙ ነው በሚል ከ100 በላይ የሚቆጠሩት ለእስር መዳረጋቸው የዛሬ አነጋጋሪ ጉዳይ ነበር። ሊዮኔል አንድሬስ ሜሲ የአውሮፓን እግር ኳስ ከተሰናበተ በኋላ አሁን የሚገኘው በኢንተር ማያሚ ቤት ነው። ኢንተር ማያሚ እንደውም በርካቶች የሜሲ ጥገኛ ቡድን ሆኗል 100% እያሉ ነው። በእርግጥ እንደዛ የሚመስሉ ብዙ ነገሮች አሉት፣ ምንም ጥርጥር የለውም። ሁሉ ነገር በሜሲ እጅ ነው ያለው። ሜሲ ሲኖርና ሳይኖር በራሱ አይደለም ቡድኑ አሸንፎ ተሸንፎ የሚያስታውቃል የሜሲ ያለመኖር። ታዲያ ይህ ተጫዋች ሊዮኔል አንድሬስ ሜሲ ለኢንተር ሚያሚ የ100 ግብ አስተዋጽኦ ላይ ለመድረስ ስድስት የግብ አስተዋጽኦች ብቻ ቀርቶታል። እንደ አጠቃላይ 73 ጨዋታን አድርጎ 94 የግብ አስተዋጽኦ አለው። እነኚህም 32 ግብና 62 ግብና 32 assist ናቸው። ከነኚሁ ስድስቱ የቅጣት ምት ግቦች ሲሆኑ ሶስት የፍጹም ቅጣት ምት ግቦችን አስቆጥሯል። ሊዮኔል አንድሬስ ሜሲ በቅርቡ ከኢንተር ሚያሚ ጋር ድርድር እያደረገና ኮንትራቱንም ያራዝማል ተብሎ ይጠበቃል። በዚህ ዓመት 2025 መጨረሻ ላይ ከኮንትራት ነፃ ይሆናል፣ ከ January 2026 ጀምሮ ማለት ነው። የተቀሩትን ጊዜያቶች ወደ አውሮፓ መጥቶ እንዲጫወት በርካቶች ፍላጎት አላቸው። ግን ኮንትራቱን በዛው አራዝሞ ምናልባት አንድ የመጨረሻውን የዓለም ዋንጫ ከአርጀንቲና ብሔራዊ ቡድን ጋር ሆኖ ያደርጋል ተብሎ ይጠበቃል። ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት ከባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪምየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ ጥንቅሮቻችን እንሻገር። እናንተ ደግሞ like፣ subscribe፣ share እያደረጋችሁ እስከ ፕሮግራማችን ፍጻሜ ቆዩ። ግን በተለምዶ በፕሪሚየር ሊግ Big Six ከሚባሉ ክለቦች ውስጥ፣ በተለምዶ ማለት ነው፣ ከእነኚህ ትልልቅ ስድስት ክለቦች ውስጥ የምንጊዜም አንድ አንድ ምርጥ ተጫዋች ምረጡ ብትባሉ ማንን ትመርጣላችሁ? ቀደም ባለው መረጃችን የጆዜ ሞሪኖን ማድረሳችን ይታወቃል። ብራይተን ኤንድ ሆቭ አልቢዮን 6-0 በሆነ ውጤት የካራባኦ ካፕ ጨዋታቸውን አሸንፈው ነበረ። ማክሰኞ ምሽት የነበረውን ጨዋታ ታዲያ በጨዋታው ላይ ዲያጎ ጎሜዝ አራት ግቦችን አስቆጥሯል። ወደ 9.95 rating ተሰጥቶታል። ታዲያ ብራይተን ኤንድ ሆቭ አልቢዮኖች በማህበራዊ ትስስር ገጻቸው ላይ ወዲያው ይገቡና የባሎንዶር ምሽት ሰኞ መሆኑ በጣም ያሳዝናል፣ ምናልባት አሁን ምሽት ቢሆን ኖሮ የሆነ ለውጥ ሊኖር ይችላል ብለው ቀልደዋል። የብራይተን ማህበራዊ ትስስር ገጽ ላይ ይህ ልጥፍ በበርካቶች ዘንድ በዛሬው ዕለት መነጋገሪያ አጀንዳ ሆኖ ነበረ። ባሎንዶር ለጥቂት አመለጠን የሚል ነው። ተጫዋቹ ዲዬጎ ጎሜዝ ሃትሪክ ወይም አራት ግቦችን ካስቆጠረ በኋላ። ግሪሊሽ የሲቲ ህይወቱ በተለይም ወደ መጨረሻ አካባቢ ምርጥ አልነበረ፣ ምንም ጥርጥር የለውም። የፔፕ ጋርዲዮላን ቡድን የቋሚነትም ስፍራ ካጣ በእርግጥ ቆየት ብሏል። ታዲያ ተጫዋቹ በዚህ ክረምት በውሰቱ በአንድ ዓመት በሚቆይ ማለት ነው ኤቨርተንን ተቀላቀለ። ታዲያ ተጫዋቹ ከክፍት ጨዋታ ማለት ነው በፕሪሚየር ሊጉ በርካታ የግብ ዕድልን በመፍጠር ቁጥር አንድ ስፍራን ተረክቧል። እንደ አጠቃላይ ቆመ ኳስ ከደመርን በብሩኖ ይበለጣል። ግን ከክፍት ጨዋታ ብቻ ከሆነ ጃክ ግሪሊሽ 12 የግብ ዕድሎችን በመፍጠር ቀዳሚ ሆኗል። ብሩኖ ፈርናንዴዝ 11 ሁለተኛ ነው። ጀሬሚ ዶኩ፣ ኮዲ ጋክፖ፣ አንቶኒ ስታች 9 9 የግብ ዕድልን ፈጥሯል። ሁጎ ቡኖ እንደዚሁም አንቶኒ ሲሚዮኔ 8 አላቸው። ሰባት የግብ ዕድሎችን በመፍጠር ደግሞ እስከ 10ኛ ያሉት ካሉም ሁድሰን ኦዶይ፣ ያንኩቡ ሚንታ፣ ኢላሚ ንዲዬ እነኚህ ሰባት ሰባት የግብ ዕድል ፈጥሯል። ግን የጃክ ግሪሊሽን ያክል ከክፍት ጨዋታ በርካታ የግብ ዕድል የፈጠረ አንድም የፕሪሚየር ሊግ ተጫዋች የለም። ቸልሲ ደረስን። በቼልሲ በኩል ሮሜዮ ላቪያ ከጉዳቱ በጥሩ ሁኔታ እያገገመ መሆኑን የቼልሲ ቅርብ ምንጮች አረጋግጠዋል። በእርግጥ ለየትኛው ጨዋታ ይደርሳል በሚለው ጉዳይ ላይ ቼልሲ ይፋ መግለጫ ባይሰጥም በርካቶች ለቀጣዩ ሳምንት ጨዋታ ይደርሳል የሚለው መረጃዎች እየወጡ ነው። በክለቦች ዓለም ዋንጫ ቼልሲ ከቤኔፊካ ባረጉት ጨዋታ በኋላ ወደ ሜዳ እንዳልተመለሰ ይታወቃል። በርካታ ጨዋታዎች ያመልጡታል። በእርግጥ ለቼልሲዎች የሚወዱት ሊሆን ይችላል፣ ግን የሚጠብቁት አይነት ተጫዋቻቸው አይደለም። ሜዳ ላይ ሲኖር ግን ምርጡ ነው፣ ምንም ጥያቄ የለውም። ተጫዋቹ በተለይም የመከላከል ሚዛንን በመጠበቅ በቡድን ውስጥ በትልቁ ይታወቃል። የማሬስካ ቁጥር አንድ ምርጫ ነበረ ከጉዳቱ በፊት። በተለይም ደግሞ በአጥቂ በተከላካይ አማካይ ስፍራ ላይ አስደናቂ ብቃቱን ያሳያል። ተጫዋቹ አሁንም ገና 20ዎቹ መጀመሪያ አካባቢ ነው። በረጅም ጊዜ ማገልገል ይችላል ቡድኑን፣ ግን ጉዳት አሁንም እየፈተነው ነው። ለማንኛውም በቀጣይ ቅዳሜ የቡድኑ አካል ሊሆን ይችላል ተብሎ ይጠበቃል። በቼልሲና በሊንኮልን ሲቲ ጨዋታ ላይ ለመጀመሪያ ጊዜ ዌስሊ ፎፋና 90 ደቂቆችን ተጫውቷል። ከ2024 በኋላ ማለት ነው። Almost ከአንድ ዓመት በኋላ እንደማለት ነው። ለመጀመሪያ ጊዜ 90 ደቂቃ የተጫወተው። በብቃቱም ማሬስካ ደስተኛ መሆናቸውን ተናግረዋል። የቡድን squad depth ኣችን ሰፊ እንዲሆን እንፈልጋለን። ያ ብቻም አይደለም፣ በጥራት እንዲጫወቱ እንፈልጋለን። ለዚህም ተጫዋቾቹ በጥሩ ሁኔታ ራሳቸውን እያሳዩ ይገኛሉ። አንዱ ዌስሊ ፎፋና ነው ብለዋል። የቼልሲን አነጋጋሪ ድርጊት እንንገራችሁ። ቼልሲዎች ፎቶ ተነስተው ነበረ የ2025/26 የቡድን ስብስባቸውን ይፋ ሲያደርጉ። በዚህ ስብስብ ውስጥ ራሂም ስተርሊንግ በስህተት እንኳን ወደ ቡድኑ እንደማይመለስ ማረጋገጫ ሰጥተዋል። ራሂም ስተርሊንግ ከፎቶ ውጭ እንዲደረግ ተደርጓል። ሌሎቹ በሙሉ ተካተዋል፣ ከራሂም ስተርሊንግ ውጭ ማለት ነው። የሚለቁ ሊኖሩ ይችላሉ፣ ግን ራሂም ስተርሊንግ ሙሉ ለሙሉ ፎቶ ላይ ጭምር እንዳይኖር ነው ያደረጉት። ከሰሞኑ ማሬስካ የ75 ዓመት አዛውንቱ አባቴ እንኳን ከራሂም ስተርሊንግ ይልቅ ታታሪ ናቸው ማለቱ ይታወቃል። ኤንዞ ማሬስካም በማህበራዊ ትስስር ገጻቸው ላይ ጉዟችን ቀጣይነት አለው፣ የሚቆም ነገር የለም፣ እኛ ሁሌም እየተሻሻልና እያደግን እንሄዳለን ብለዋል። ግን በመልበሻ ክፍል ውስጥ አንድ ነገር ተፈጥሮ እንደነበረ ስካይ ስፖርት አረጋግጧል። ይኸውም የተፈጠረው ነገር በቼልሲና በሊንኮልን ሲቲ መካከል በነበረ ጨዋታ ከረፍት በፊት የቼልሲ ተጫዋቾች ባሳዩት ብቃት እጅግ የተበሳጩት ማሬስካ መልበሻ ክፍል ውስጥ ከገቡ በኋላ ከፍተኛ የሆነ ጭቅጭቅ እንደነበረና ተቆጥቶም እንደነበረ ስካይ ስፖርት አረጋግጧል። ተጫዋቾቹ ያው ከረፍት በኋላ ከወጡ በኋላ ጥሩ እንቅስቃሴ አይተው ውጤት አስጠብቀው ቀልብሰውም አስጠብቀውም መውጣታቸው ይታወቃልና ማሬስካ በመልበሻ ክፍል ውስጥ አብዛኛውን ተጫዋች እንደተቆጡ ነው ስካይ ስፖርት በዘገባ ይዞት የወጣው። የሊቨርፑል የኋላ መስመር ተጫዋች ጆቫኒ ሊዮን ጉዳት እንዳጋጠመው ተረጋግጧል። ጉዳቱ ያውም ቀላል አይደለም። ተጫዋች ያጋጠመው የጉዳት አይነትም የ ACL ለመሆኑን ቅርብ ምንጮች አረጋግጠዋል። ሊቨርፑል ለጉዳቱ ማገገሚያ ጊዜ አለማስቀመጣቸው ቢነገርም ተጫዋቹ ግን ከ6 እስከ 9 ወር ወደ ሜዳ እንደማይመለስ ተረጋግጧል። አሰልጣኝ አርኔ ስሎት አርብ በሚኖራቸው ከጨዋታ በፊት ጋዜጣዊ መግለጫ ስለ ጉዳቱ ሙሉ ማብራሪያ ይሰጣሉ ተብሎ ይጠበቃል። ይህንም ተከትሎ ሊቨርፑል በጆቫኒ ሊዮን ቦታ አዲስ ተጫዋች የአውሮፓ ሻምፒዮንስ ሊግ ስብስብ ውስጥ ያካትታል ተብሎ ይጠበቃል። ጆቫኒ ሊዮን የቀዶ ጥገናም ሊያደርግ እንደሚችል አሁን ከጥቂት ደቂቃዎች በፊት ፋብሪዚዮ ሮማኖ ባጋራው ማህበራዊ ትስስር ገጹ ጽሁፍ ላይ ተመልክተናል። በዚህ ምክንያት እንግዲህ ተጫዋቹ ለ6ና ለ9 ወር ቡድኑ እንደማይቀላቀል ነው መረጃዎች እየወጡ የሚገኙት። የሊቨርፑሉ የኋላ መስመር ተጫዋች ጆቫኒ ሊዮን በጨዋታው ጉዳት አጋጥሞት ከወጣ በኋላ ከአውሮፓ ሻምፒዮንስ ሊግ ስብስብ ይቀነሳል። ታዲያ በዚህ አጋጣሚ ጣሊያን የፊት መስመር ተጫዋች ፌዴሪኮ ኪየዛ በሊቨርፑል የሻምፒዮንስ ሊግ ስብስብ ይካተታል ተብሏል። ተጫዋቹ ከስብስብ ውጭ ስለመሆኑ ተጠይቆም አሰልጣኝ ቀላል ነገር ነው፣ ምንም ችግር የለውም፣ ጠንክሬ ሰርቼ በካራባው ካፕና በሊጉ እድል አገኛለሁ ብያለው ብሎ ተናግሮ ነበረ በወቅቱ። አክሎም እኔ ፕሮፌሽናል ተጫዋች ነኝ፣ ለሊቨርፑል ነው የምጫወተው፣ ያ ብቻውን አስደናቂ ነው ያለው ፌዴሪኮ ኪየዛ አሁን ትዕግስቱ ፍሬ ያፈራለት ይመስላል። በእርግጥ እስካሁን official ይፋ አልተደረገም። እዚህ መፎካከር ባልፈልግ ወደ ሌላ ክለብ እሄድ ነበር፣ ነገር ግን መፎካከር እፈልጋለሁ፣ እዚህ መጫወትም እፈልጋለሁ ብሏል ኬዛ። በቀጣይነትም ኬዛ በአውሮፓ ሻምፒዮንስ ሊግ ስብስብ ውስጥ አሰልጣኝ አርኔ ስሎት ያካትቱታል ተብሎ ይጠበቃል። በካራባኦ ካፕም በተሰጠው እድል እጅግ በጣም አስደናቂ ብቃቱን ማሳየቱ ይታወቃል። በሊቨርፑል ከሰሞኑ የሚጠበቅ አንድ ትልቅ ሁነት አለ። ይኸውም የአማካኝ ስፍራው ለተጫዋች ኮንትራት ማራዘም ነው። ሊቨርፑል ከሪያን ግራቨንበርግ ጋር በአዲስ ኮንትራት ዙሪያ ንግግር ለመያዝ ከወኪሉ ጋር ስምምነት ላይ ደርሷል፣ ድርድር ለመጀመር። ከዚህም ጋር በተያያዘ ተጫዋቹ በክለቡ የመቆየት ፍላጎት አለው እየተባለ ነው። ከባየር ሙኒክ ሲያመጡት እምብዛም አልተወራለትም፣ አልተነገረለትም። በዛ ላይ ደግሞ ጥቂት ገንዘቦችን አውጥቶ ነው ከሌሎች አማካዮች ካነጻጸርን ያመጡት። አሁን በፕሪሚየር ሊጉ ምርጡ አማካኝ ውስጥ ዝርዝሩ ከፍ ብሎ አለ። በአውሮፓም ዙሪያ ስሙ ሊጠቀስ ይችላል። ሊቨርፑል በተጫወተ ቁጥር የሳምንቱ ምርጥ ነው። ሪያን ግራቨንበርግ በቀጣይ ከሊቨርፑል ጋር የረጅም ጊዜ ኮንትራት ይፈርማል ሲል ቤን ጃኮብስ መረጃውን ይዞት ወጥቷል። በትልቁ የሚጠበቅም ነው የእሱ በሊቨርፑል ኮንትራት ማራዘም። ንብረትነቱ የኒውካስል ዩናይትድ ነው። በአሁኑ ሰዓት ጀርመናዊ ኒክ ኦልትሜድ በፕሪሚየር ሊግ ካያቸው ተጫዋቾች ጋር በተያያዘ ጥያቄ ቀርቦለት ነበር። ሁሉም ከሊቨርፑልና ሊቨርፑል ነክ ሆነዋል። የሚጫወተው ለኒውካስል ዩናይትድ ነው። ምርጡ አብረው የተጫወትከው ተጫዋች ተብሎ ተጠይቆ ነበረ። የሊቨርፑሉን ፍሎሪያን ቬርዝን መርጧል። ምርጡ ተከላካይ ተብሎ ሲጠየቅ የሊቨርፑሉ ቨርጅል ቫንዳይክ፣ በጣም የምትወደው ተጫዋች በፕሪሚየር ሊግ የቀድሞ የሊቨርፑል ተጫዋች ስቴቨን ጄራርድ፣ ልትጫወትበት የምትሻው ስቴዲየም አንፊልድ ሮድ ስቴዲየም ብሏል። በኒውካስል መለያ ቢያንስ በተቃራኒ ሆኖ እዚህ ስቴዲየም ላይ ይጫወታል። ሊቨርፑል የውድድር ዘመኑን እስካሁን ሽንፈት አላስተናገደም። በሊቨርፑል በኩል ምናልባት የኮሚኒቲ ሽልድ ጨዋታም ከተነሳበት ብቻ ነው። ከዛ ውጭ ግን አመቱ አንድ ብሎ በሊግ ጨዋታ ከተጀመረ በኋላ ሰባት አሸንፏል። በአቻ ውጤት ምንም የለውም፣ ሽንፈትም የለም። ከሰባቱ ጨዋታ 14 ግብ አስቆጥሮ ሰባት ተቆጥሮበታል። በእንግሊዝ ፕሪሚየር ሊግ በሁሉም ጨዋታዎች ድል አድርጓል። ከ5-5 በሁሉም የውድድሩ የነጥብ ጨዋታ ጨምሮ ማለት ነው። ኮሚኒቲ ሽልድ ውጭ ከ7-7ቱን በካራባኦ ካፕ ሳውዛምፕተንን አሸንፏል። 16ኛ ዙርን አልፏል። የመጀመሪያ ሻምፒዮንስ ሊግ ጨዋታን አሸንፏል። ሊቨርፑል ከሞላ ጎደል ዓመቱን በዚህ መልኩ ጀምሮታል። አንድ ተጫዋች በማንቸስተር ዩናይትድ 186 ግብ ሲያስቆጠር አንዷ ግቡ ብቻ ለየት ትላለች። ይህ 187 ግብ ሲያስቆጥር 186 ውስጥ 187 ውስጥ አንዷ ትለያለች። 186ቱ በጨዋታ የተቆጠሩ ናቸው። አንዷ ግቡ በፍጹም ቅጣት ምት የተገኘች ናት። ይኸውም የቀድሞ የማንቸስተር ዩናይትድ ተጫዋች አንዲ ኮል ነው። አንዲ ኮል ከሰሞኑ ከባሎንዶር ጋር አያይዘን አንስተነዋል። በርካታ ግብ አስቆጠረበት። በሻምፒዮንስ ሊግ፣ በፕሪሚየር ሊግ በበርካታ አጋጣሚዎች ቁጥሩ ከፍ ያለው ነው። ባሎንዶር ባለማንሳቱ አነጋጋሪ ነበረ በወቅቱ። ከሰሞኑ የባሎንዶር ደረጃዎች ጋር አያይዘን ተጫዋቹንም እንደ አብነት አንስተነው ነበረ። ታዲያ በጣም አስገራሚው ነገር 187 ግብ ለዩናይትድ ሲያስቆጥር በወቅቱ አንዷ ብቻ ነበረች ፍጹም ቅጣት ምት። ወደ ወቅታዊ ማንቸስተር ዩናይትድ መረጃ ደርሰናል። በድጋሚ መልካም ቆይታ ተመኘን። ሊ ሻርፕ ስለ አማድ ወቅታዊ ሁኔታ ይናገራል። እሱ የክንፍ ተጫዋች ነው፣ ነገር ግን በአሞሪም የ formation ችግር ምክንያት wing back ሆኖ ከራሱ የሜዳ ክልል ማዕዘን መምቻ እስከ ተቃራኒ የሜዳ ክፍል ማዕዘን መምቻ ድረስ ያዳክመዋል። ይሄም ያጨዋወት ስልት ላይ ተጽዕኖ ይፈጥራል ብለዋል። አምና የማንቸስተር ዩናይትድ ምርጥ አጥቂ በነበረ ሰዓት በ10 ቁጥር ሚና ላይ እየተጫወተ አልነበረም። ይልቁንም እየተጫወተ የነበረው በክንፍ አጥቂነት ነው። በዛ ቦታ ላይ ደግሞ በጣም አስደናቂ ነበረ። አማድ 10 ቁጥር ላይ አይስማማውም። እርሱ በአሞሪም አሰላለፍ እየተሰቃዩ ካሉ የማንቸስተር ዩናይትድ ተጫዋቾች አንዱ ነው ብሏል። በእርግጥ ሩበን አሞሪም በብሩኖ ፈርናንዴስ አጠቃቀም ሁኔታ ላይ ሲተቹ ነበረ። 6 ቁጥር ወይም ይሄ በጥልቅ አማካይ ያጫወቱ የተከላካይ አማካይ አድርገው ሲተቹበት ነበር። አሁን ደግሞ አማድ ዲያሎን አንዳንዴ በግራ ክንፍ ያሰልፉታል። አልፎ አልፎ በ10 ቁጥር ሚና እየተጠቀሙት ነው። ሌላ በዩናይትድ ቤት እየባከነ ያለ ተጫዋች ሆኗል አማድ ዲያሎ። ይህም እሳቸው ለ3-4-3 formation ሲሉ የሚያደርጉት የተጫዋች ሽግሽግ ምክንያት እንደሆነና ሊ ሻርፕም በፍጹም ይህ መሆን የለበትም ብሏል። አንጋፋው ግብ ጠባቂ ቶም ሂተን ይህ ዓመት ሲጠናቀቅ ከማንቸስተር ዩናይትድ ጋር እንደሚለያይ ይፋ አድርጓል። እናም ግብ ጠባቂው ከማንቸስተር ዩናይትድ መለየት ብቻ ሳይሆን ጓንቴንም እሰቅላለሁ ብለዋል። ግብ ጠባቂው ወደፊት እቅዱን ከአሁኑ እየተዘጋጀበት እንደሆነና የአሰልጣኝነት ኮርስንም ተከታትሎ እንደጨረሰም ተዘግቧል። ስለዚህ በማንቸስተር ዩናይትድ አሊያም በሌሎች ክለቦች በአሰልጣኝነት ሚና እናየዋለን ማለት ነው። በእርግጥ በዚህ ዓመት ጫማውን ጓንቱን ይሰቅላል ተብሎ ሲጠበቅ ነበር። ግን ለአንድ ዓመት ያክል በማንቸስተር ዩናይትድ ኮንትራቱን ካራዘመ በኋላ በቀጣይ ክረምት ላይ ጓንት እንደሚሰቅል ይፋ አድርጓል። በማንቸስተር ዩናይትድ ከግብ ጠባቂ ጋር በተያያዘ የ23 ዓመቱ የማንቸስተር ዩናይትድ ግብ ጠባቂ ሴን ላመንስ በልምምድ ቦታ በሚያሳየውን ብቃት የአሰልጣኝ staff አባላት ደስተኛ መሆናቸውን ዘ አትሌቲክ ጽፏል። የማንቸስተር ዩናይትድ ልምምድ ወደ ካሪንግተን ዘልቆ በመግባት የሚከታተለውም አዳም ማርሻል የተሰኘው ጋዜጠኛ ስለ ሴን ላመንስ አዎንታዊ እድገቶች በዩናይትድ ታይቷል ነው ያለው። በዚህም ግብ ጠባቂው አስደናቂ ኳስ የማዳን tactical እንቅስቃሴዎችም በአሰልጣኝ አባላት ተወዷል ነው የተባለው። አሞሪም ግብ ጠባቂውን ባለፉት ሁለት ጨዋታዎች ያላሰለፉት የማንቸስተር ዩናይትድ ግብ ጠባቂ መሆን ካለው ከፍተኛ ጫና ከጨዋታ ክብደትም አንጻር መሆኑ ታውቋል። በመሆኑም ግብ ጠባቂው ቀጣይ ከብሬንትፎርድ ጋር በሚደረገው ጨዋታ ላይ ቋሚ ተሰላፊ ሆኖ በፕሪሚየር ሊግ ጨዋታውን ያደርጋልም ተብሎ እንደዚሁ ይጠበቃል። በእርግጥ በማንቸስተር ዩናይትድ አልታይ ባይንደር ከተጎዳ በኋላ የቋሚነትን ስፍራ እንደወሰደም ይታወቃል። ስለዚህ የመጀመሪያ ጨዋታዎች ነበሩ ያመለጡት በማንቸስተር ዩናይትድ በኩል። እንግዲህ ጨዋታን ማድረግ ጀምሯል በዩናይትድ ግብ ጠባቂ ሆኖ። ስለዚህ በብሬንትፎርድም ጨዋታ ዳግም እናየዋለን። ማንቸስተር ዩናይትድ ዲዬጎ ሊዮንን በውሰት ለመስጠት እያሰቡ እንደሚገኙ መረጃዎች እየወጡ ይገኛሉ። ሊዮን እስካሁን ለማንቸስተር ዩናይትድ ከአንድ ዓመት በታች ቡድን አንድ ጨዋታ ብቻ መጫወት የቻለ ሲሆን እነሱም ከሊቨርፑል ጋር በነበረው ጨዋታ የሁለተኛ አጋማሽ ብቻ ነው። ለማንቸስተር ዩናይትድ ዋናው ቡድን ሁለት ጊዜ ብቻ ተጠባባቂ ወንበር ላይ ተቀምጧል። በመሆኑም የማንቸስተር ዩናይትድ ሰዎች የተጫዋቹን እድገትና ብቃት ለማዳበር በውሰት መሄድ አለበት የሚለውን አምነዋል። ሃሪ አማስን በውሰት ሰጥቶ ሊዮንን ያቆየው ሩበን በበኩሉ ተጫዋቹ ለወደፊት የሚሆን አቅም ያለው ተስፈኛ አድርጎ ይቆጥሯል። ግን ይህንን ቡድን ሰብሮ ይገባል ብሎ አያምንም። ለዚህም እንግዲህ በማንቸስተር ዩናይትድ እድገቱ እንዳይገታ በሚል በቂ የመጫወቻ ደቂቃ እንዲያገኝ በሚል ማለት ነው ክለቡን በውሰት ሊለቅ የሚችልበት ሰፊ እድል አለ እየተባለ ይገኛል። በማንቸስተር ዩናይትድ በኩል ታዲያ በዝውውር መስኮቱም ላይ ወደ ቡድናቸው ሊያመጧቸው የሚፈልጓቸው በርካታ ተጫዋቾች አሉ። አሁን ለአካዳሚ ከሲቲ ጋር በአንድ ተጫዋች ፉክክር ውስጥ ናቸው። የስኮትላንዱ ክለብ ሃርትስ የመሀል ሜዳ ተጫዋች ኬር ማክሚንን ለማስፈረም ፍላጎት አላቸው ተብሏል ዩናይትድም ሲቲዎች። በዚህም ማንቸስተር ዩናይትድን ጨምሮ ሲቲ፣ ሊቨርፑል፣ ብራይተንም ከፍተኛ የሆነ ፉክክር ያደርጋሉ ተብሎ ይጠበቃል። ታዳጊው እስካሁን ድረስ የወደፊት ቆይታውን አልወሰነም። ለሲቲ ግን በጣም ቅርብ ነው ቢባልም ማንቸስተር ዩናይትድ ከከተማ ተቀናቃኛቸው ጋር ተፎካክረው ይህን ተጫዋች ወደ አካዳሚ ለማምጣትም ጥረት እያደረጉ ነው ተብሏል። ባሳለፍነው የዝውውር መስኮት ኮነር ጋላገርን በመዝጊያ ቀን ጠይቆ ያልተሳካለት ዩናይትድ በቀጣይ ግን ተጫዋቹን ሊያገኝበት የሚችልበት ሰፊ እድል እንዳለ ነው ሞንዶ ዲፖርቲቮ ያስነበበው። የዩናይትድን ፍላጎት አያይዞ የወጣው ሞንዶ ዲፖርቲቮ ተጫዋቹ በቀጣይ ክረምት ላይ አትሌቲኮ ማድሪድን በቋሚነት ሊለቅ ይችላል ይላል ዘገባው። በተጨማሪም አሁን ላይ ኮነር ጋላገር በቂ የመጫወቻ ጊዜ ባለማግኘቱ በአትሌቲኮ ማድሪድም ደስተኛ አይደለም ተብሏል። የስፔኑ ክለብ አትሌቲኮ ማድሪድ ኮነር ጋላገርን በጣም ጠቃሚ ተጫዋች አድርገው ቢመለከቱትም ግን በቂ እድል አሁን ላይ አልሰጡትም። 60 ሚሊዮን ፓውንድ ከቀረበላቸው እንደሚሸጡት ይታወቅ ነበር። ግን ዩናይትድ በውሰት ነበር የፈለገው። ለዩናይትድ ምናልባትም ቀጣይ እቅዳቸውን ካልሰረዙ ቶትናም እና ክሪስታል ፓላስ ዋነኛ ተፎካካሪያቸው ይሆናሉ ተብሎ ይታሰባል። ከሰሞኑ ማንቸስተር ዩናይትድ በውሰት አሊያም በቋሚ ውል እንደሚለቅ ሲገለጽ የነበረው የካሪንግተኑ ተጫዋች ሳም ማርተር በዩናይትድ እንዲቆይ ከውሳኔ ተደርሷል። ማንቸስተር ዩናይትድ በይፋ ገጻቸውም ተጫዋቹ የዋናው ቡድን ልምምድ በዚህ ሳምንት መቀላቀሉን ይፋ አድርገዋል። ከሰሞኑ ጥሪ የተደረገውም እጅግ በጣም ጥሩ ችሎታ ላላቸው ወጣት ተጫዋች ሲሆን ይህም ተጫዋች ተካቷል። እስካሁን በ21 ዓመት በታች ቡድን የቆየው ሳም ማተር የዋናው ቡድን ልምምድ መቀላቀሉ ልምድ ለማካበትና የትልቅ ተጫዋቾችን ክህሎት ለመቅሰም በማለም እንደሆነ ሩበን አሞሪም ተናግሯል። ስለዚህ ዩናይትድን በውሰት እንደማይለቅ አሳውቀዋል። የአይንትራክት ፍራንክፈርት ዋና አሰልጣኝ ዲኖ ቶም ሞለር የወደፊት የስራ ህይወታቸውን በተመለከተ በጠየቁት ጥያቄ ላይ ስለ ዩናይትድ አንስተዋል። እሳቸው ከልጅነታቸው ጀምሮ ሪያል ማድሪድና ዩናይትድን እየደገፉ እንዳደጉ ገልጸውም ዩናይትድ በጣም አስደናቂ ቡድን ነው፣ ምናልባት አንድ ቀን ይሄንን ቡድን ሊይዙና ሊያሰለጥኑ እንደሚችሉ ገልጸዋል። ዘወትር በጨዋታዎች ላይ ራሱ እነኚህ በ game ኦች ላይ ዩናይትድን አዘወትር ነበር ብለዋል እሳቸው። የሩበን አሞሪም ነገር በዩናይትድ በባለቤቶቹ ወይም በነ ሰር ጂም ራትክሊፍ በኩል እውቅናም ድጋፍም እንዳለ ይታወቃል። እንደውም ከሰሞኑ ሜል ስፖርት የሩበን አሞሪም ነገር በሶስት ጨዋታ ይወሰናል ብሎ ነበረ፣ ግን ቼልሲን አሸንፈዋልና አሁን ጫናዎች ቀዝቀዝ ብለዋል። እኚህ አሰልጣኝ ዲኖ ቶም ሞለር የዩናይትድ አድናቂ ነኝ ብለዋል። በአርሰናል በኩል የመከላከል፣ የማጥቃት፣ ቡድኑን ሚዛን የመጠበቅ ጉዳይ ላይ በተያያዘ ሚኬል አርቴታ በማለዳው መረጃችን ላይ እንደነገርኳችሁ የእኛ ቡድን ሲከላከል የሚውል አይደለም፣ የቀረበብን ትችት ተገቢ አይደለም ማለታቸው ነግረናችሁ ነበረ። ከዚህ ጋር አያይዞ እንደውም እሳቸውም የአንድ ቡድን ጥንካሬ ይላሉ ሚኬል አርቴታ፣ የአንድ ቡድን ጥንካሬ ሽግግሩ ነው። ይሄም ከመከላከል ወደ ማጥቃት የሚሸጋገርበት ነው። ያ ማለት መሀል ሜዳው ላይ በጣም ጥራት ያለ ተጫዋች ያስፈልጋል። መከላከሉና ማጥቃቱን ሊያገናኝ የሚችሉ ናቸው። በዚህም እኛ ጥሩ ተጫዋቾች አሉን። መሀል ሜዳ ላይ ይሄንን ማገዝ የሚችሉ አሉ። ጆዜ ሞሪኒዮ ከዚህም በፊት ይሄን ሀሳብ በቶተንሃም ሳሉ ተናግረውት ነበረና እሱንም አያይዞ አንስተዋል ሚኬል አርቴታ። ጆዜ ሞሪኒዮ ይሄንን ሀሳብ በትክክል አብራርተውታል። አንድ ቡድን ለማሸነፍ መከላከልም ማጥቃትም አለበት። ያንን ሚዛን ለመጠበቅ ደግሞ አማካዮቹ በጣም ጥራት ያስፈልጋቸዋል። እኛ በዛ መንገድ ነው የምንጫወተው ብለዋል። ከአርሰናል ጋር በተያያዘ አርሰናል በመጪው የዝውውር መስኮት የማጥቃት አማራጮችን ያጠናክራል ተብሎ ይታሰባል። አሁንም ቢሆን በእርግጥ ከክለቡ ጋር ይለያያሉ ተብሎ የሚጠበቁ ተጫዋቾች አሉ። ትሮሳርድና ማርቲኔሊ በእርግጥ አሁን ወቅታዊ ብቃታቸው አስደናቂ ነው፣ ግን አርሰናል በርካታ ዝርዝሮችን ይዘዋል። ኬነን ያልዲዝ በአርሰናል አሁንም ዝርዝር ውስጥ ያለና የአርሰናል መልማዮችም የሚከታተሉት ተጫዋች ነው ተብሏል። አርሰናል 2025 ከገባበት ቀን 1 ጀምሮ እስከ አሁኗ ማለትም September 25 አካባቢ ድረስ፣ ያው ዛሬ 24 ነው፣ September 24 ድረስ ብለን እንያዘው፣ እንደ አጠቃላይ የጉዳት መጠን ብናይ ጋብርኤል ጀሱስ 132 ቀን። ጋብርኤል ጀሱስ በነገራችን ላይ 132 ቀን በአንድ ጉዳት ነው። በሌላኛው ጉዳቱ 39 ቀን ደግሞ ተጎድቶ አመልጦታል። ሌሎችም ብንፈልግ አናጣም። የሱን ጋብርኤል ማርቲኔሊ፣ ካይ ሃቨርትዝ፣ ሳካ ሁለት ዙር ሶስት ዙር ተጎድቷል በዚህ 2025 ብቻ። ሊያንድሮ ትሮሳርድ ጉዳት ካስተናገዱት ውስጥ ይጠቀሳል በሁለት ዙር። ጋብርኤል ማርቲኔሊም በሁለት ዙር ጉዳት አስተናግዷል። ካይ ሃቨርትዝ ሁለት ዙር አስተናግዷል። በአንድ ዙር የምናገኛቸው ጥቂት ተጫዋቾችን ነው። ከዚህ ውስጥ አንደኛው ኖኒ ማዱዌኬ ብቻ ነው። እነኚህ ተጫዋቾች በድምሩ በርከት ያሉ ጨዋታዎችን አመልጧቸዋል። በእርግጥ የጋብርኤል የሱስን ባያክልም ግን አርሰናል አሁንም መፍትሄ ሊፈልግለት የሚገባ ትልቅ ችግር ሆኖ 2025 ሊጠናቀቅ እየተቃረበ ነው። 2025 ግን ለአርሰናል ከነጥብ ከሰበሰበው ከሲቲ ቀጥሎ ትልቁ ነጥብ ቢሆንም በጉዳት ደረጃም ግን ክለቡ በጣም እየተጎዳ እንደሆነ ማሳያ ነው። ፖርትቬል እና አርሰናል በካራባው ካፕ ሲገናኙ አንድ ለየት ያለ ነገር ነበር። ውድ ቤተሰቦቻችን፣ በእንግሊዝ እግር ኳስ ሊግ ውስጥ የከተማ ቦታ ያልሆኑት ሁለቱ ናቸው። በእንግሊዝ እግር ኳስ እንዳጠቃላይ ዩናይትድ ብንል፣ ሊቨርፑል ብንል፣ ኤቨርተን ብንል ከተሞች አሉ። አርሰናል የሚባል ከተማ የለም። ግን ለአርሰናል መጠቀሻ የሚሆነው ኤምሬትስ ስቴዲየም ነው። ሁለቱ ክለቦች የከተማ ስም ሳይዙ የተመሰረቱ ናቸው። ኬፓ አሪዛባላጋም በአርሰናል የመጀመሪያ ጨዋታ፣ አርሰናል ከፖርትቬል የካራባኦ ካፕ ምሽት። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናላችን ለዚህ ሰዓት የመረጥንላችሁ ጥንቅር ይሄን ይመስላል። በማለዳው እንድንገናኝ ካሻችሁ subscribe አድርጋችሁ የደወል ምልክቷን ብቻ ተጫኑ። እኛ የአሁኑን ጥንቅር እዚህ ጋር ቋጨን። ሰናይ ጊዜ።